ነኝ እና ስለነ ብሩክ የሰራሽው
ነገር አይደለም ቤት የሚቀመጥ ነው ብለሻል።
ሰው ተደብድቦ አስፋልት ለመዘረር ጉድ እኮ ነው። አንቺስ ከዚህ ጋር እንዲህ ካለሽ ምን ታደርጊያለሽ? ኧረ ከሌላ ሀገር ሌላ color መጣልን ቤተሰብ፣ ጉድ እኮ ነው። ሰላም ጤና ይስጥልን ውድና ቤተሰቦቼ እንዴት አላችሁ? እንዴት ናችሁ? ደህና ናችሁ? እኔ አሸወይና ነው እኔ ጋ ሟ ብያችኋለሁ። በዚህ አጋጣሚ ማለት ነው ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ። ጨረቃዎች ሲጠፉ አንቺ አትጥፊብን ሲስዬ ላላችሁኝ አለሁ። ዛሬ የውሸት መረጃ ይዤላችሁ መጥቻለሁ። እዚህ ጋር ይሄ voice የብሩክ አፍቃሪ ነኝ ምናምን እየተባለ ሲዟዟር ሰምቻለሁ። ውሸት ነው። ሀና ማሩ ለእኔ በጣም best ጓደኛዬ ናት። በጣም አውቃለሁ። So ይሄ record ጓደኛዋ record አደረገችላት። ከዛ በኋላ እሷ ደግሞ አስተካክላ ብሩኬን አፈቅረዋለሁ በይና record አድርጊልኝ አለቻት ቴሌግራም ላይ ማለት። ከዛ record አደረገችላት። ከዛ እንዲህ አድርጋ ቪዲዮ ሰራች። So wrong ነው። ካመናችሁ እመኑኝ፣ ካላመናችሁ ደግሞ መብታችሁ ነው። Comment ስር ገብታችሁ ስትናደዱ ስላየኋችሁ ነው guys ማለት ነው። እና ጨረቃዎቹ ዛሬ ኑ በጨረቃ ፈንዲሻ family ድርድር አናቅም። በጨረቃ family የምን ፈንዲሻ ነው? እና ድርድር አናቅም። ስትናደዱ ስላየኋችሁ ነው በዚህ voice ማለት ነው። ውሸት ነው። ልጅቷ ጓደኛዬ ናት። ከፈለጋችሁ ሙሉ ማስረጃ ላመጣላችሁ እችላለሁ ካላመናችሁ ማለት ነው። እና እዚህ ጋር ትናንትና እንግዲህ የኤዱ ፍቅረኛ ነው የሚባለው ወይስ ወንድም ነው የሚባለው ምንድን ነው? ቆይ ለነገሩ እሷ ሞዴሊስት ነው የምትሰራው። ሞዴሊስት ስትሰራ ከማንኛውም ሰው ጋር እንደዚህ match ለብሳ መስራት አለባት ይመስለኛል፣ ውድ ቤተሰቦቼ። እና እንግዲህ ኤፋ ከቤዝዬ ጋር ያለው ነገር ምን እንደሆነ ያው ይፋ አላደረገም። እንዳፈቀራትም ይፋ አላደረገም፣ እንዳላላፈቀራትም ይፋ አላደረገም። ያው በደፈናው የተወሰነ ቪዲዮ ሰሩ። ከዛ በኋላ ያው ብድግ ብሎ ሄዱ። ግን አንድ ሰሞን አይስክሬም ምናምን ምናምን match ልብስ እየለበሱ ሚዲያውን አጨናንቀውት እኔም እንደውም ፎንቃ ጣል አድርጎ የነበረ። ከዛ በኋላ ኧረ የማታገኘውን ሰው sis ምን አስበሽ ነው? አርፈሽ የማዳምን ሽንት ቤትሽን በፈገፍጌ ይሻልሻል አልኩ። ከዛ ውስጤን አሳመንኩኝ፣ ወደ ስራ የገባሁኝ። ከዛ እግዚአብሔር ይመስገን የጨረቃ family ሲመጡ በቃ በእነሱ ፈታ ፍንድስ እያልኩኝ በቃ ቪዲዮ መስራት ጀመርኩኝ። ከዛ ፏ አልኩኝ። የምን ፍቅር ከዛ ትውት አደረገኝ ማለት ነው ቤተሰብ። እና ዛሬ ደግሞ እንግዲህ ትናንትና ሲወዘጋገቡ አይቼ ለሱ የታገሰውን ትዕግስት ምን አለ ለኤዱ ባደረገው አልኩኝ፣ ኤፋ ማለት ነው። ምክንያቱም እዚያ ሲሚንቶ ላይ የወረወራት ጊዜ በጣም ነው የተናደድኩትና እሱን ደግሞ እንደዚህ ማለት የትዕግስቱ ጥግ ለእሱ ለምን ታገሰው ለወንዱ ልጅ ማለት ነው። እና ለሴት ልጅ ክብር ይኑርህ ኤፋ ማለት ነው። ኤፋ የጋሽዬ ጎረምሳ አንተ ብቻ አስቸግረሃል፣ አስቸጋሪ ልጅ ሆነሃል። ሌሎች እንኳን ምንም ችግር የለባቸውም። ከጋሽዬ ልጅ አስቸጋሪ ኤፋ ለሴት በቀደም የሰነዘርከውን ስንዝር አስተካክለው በሚቀጥለው ይሄንን እንኳን እንደፈለግክ ማድረግ ትችላለህ። ካሸነፍክ ትጥላለህ፣ ካላሸነፍክ ደግሞ ይቀራል ማለት ነው። ግን ኤዱ ደግሞ እዚህ ጋር አንዱ ጋር ግንኙነትሽን ሳትጨርሺ ሌላ ጋር ሄደሽ ጦርነት አትፍጠሪ፣ አስተካኪ መጀመሪያ ማለት ነው። ይሄ ልጁ አቃት አለው፣ ከኔ በላይ አትወዳትም፣ ከኔ በላይ አታዝንላትም እያለ ነው እንግዲህ። ወደ ማን ተመልካችስ ወደ ማን ይፍረድ? ስለዚህ ውዝግብግብ ያለ ነገር ይዘሽ ከመምጣትሽ በፊት በመጀመሪያ የመጀመሪያ ጓደኛሽን አጣርተሽ በቃ ይሄ ካሜራ የያዘው ነገር እንደሆነ አይለቅም። የሚገርመው ነገር ወታደርነት ስትይ የለበሰችው ልብስ ያመጣሉ። ሞዴሊስትነት የሰራችው ሞዴሊስት ስለሆነች ከብዙ ሰው ጋር ትሰራለች። So ያው አስቡበት ለማለት ያክል ነው። እዚህ ጋር ደግሞ እንግዲህ እኛ በሀገራችን ላይ ሰላም አጥተን ኦሮሞ፣ አማራ፣ ትግሬ እያልን በምንባላበት ጊዜ ኢትዮጵያዊ ነው ግን ጋምቤላ በኢትዮጵያ ክልል የሚጠራው ይህ ሀገር ከጋምቤላ እንግዲህ ኤፋ የማይገባበት ጉድጓድ የለም። ይዞ መጥቶልናል ትናንትና። እንደው መሀል ላይ ብልጭ ሲል ወይ የምን የሆነ ነገር መብረቅ ወረደ ብዬ እንትኑን ሳይ ማለት ነው ፎቶ ሳይ ልክ ኤፋ እንዲለጥፍ ብሎ እሱን ዱብ ሲል ፎቶ ከስልኬ ላይ እንዴት እንደደነገጥኩኝ አትጠይቁኝ። የመደንገጤ ጉድ በጣም ነው የገረመኝ እኔ ማለት ነው። እና አሪፍ ቪዲዮ ነው የሰሩት በነገራችን ላይ። እና ሁዬ የጅማ ልጅ እንደሆነች በዚሁ አጋጣሚ ተናገረች። እንግዲህ ቡታጅራ ማለት ነው የሁሉም ሀገር ብሔር ብሔረሰብ የሚኖርበት ነው። በዚህ አጋጣሚ ግን ቡታጅራዎች በቡታጅራ ስም የብዙ ብዙ ሰዎችን በፍቅር ማርካቸዋል። እውነት oh my God ደስ ይላል። በዚህ አጋጣሚ ማለት ነው። እና ቡታጅራዎች ኤፋም እንግዲህ ወደ ጋምቤላ ጎራ ብሏል። እንግዲህ ነገ ደግሞ ምን እንደሚመጣ አይታወቅም። ያው እንግዲህ ሄሉም እንዳያችሁት የአላዛርን ልብ ጠብ ለማድረግ እንግዲህ እያቅነቀነች ነው። ሮጥ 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 በእግሯ ግርድ የምታረጋት ነገር እኔማ ህንድ ሁላ ትመስለኛል። የህንድ ክልስ ያለባት ሁሉ ትመስለኛለች ሄለንማ ማለት ነው። የምሬን ነው። እና ኤፋ ትናንትና ከዚህ ልጅ ጋር ቃለ ምልልሱ በጣም ደስ ይል ነበረ። አማርኛ ሁሉ ያወራል እናንተ፣ ያም አማርኛ በደንብ ነው የሚያወራው። መቼም ይሄ የእንትና ስራ ነው የሚያገናኛቸው ብዬ ነው የማስበው። የፉ ስራ እንደዚህ አይነት ነገር ላይ company ነገር ስለምትሰራ በዛ ምክንያት እዚህ የተዋወቁት ማለት ነው። Anyways ደስ ይላል። ሀገራችን አስተዋውቁልን። እንግዲህ እዚህ ጋር ከሄሉዬ ዛሬ አንድ ገረም ያለኝ ነገር፣ ገረም የሚል ነገር ሲኖር ያው ፍትፈታ ማምጣት አይቀርም። ቤተሰብ ቅር እንዳይላችሁ ማለት ነው። ደግሞ ቅር አይልም እንዴ? እኔ እኮ በጣም ነው የምወድላት የእሷ ደስተኛ መሆን ጸሎቴ ስለሰመረ ራሱ በጣም ደስ ብሎኛል። እኔ እንዲህ ስቃ እንድትመጣ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አላዛር ስጦታ ሲሰጣት ወዲያው ደግሞ እሷ መልሳ ትሰጠዋለች። እሷ ስትሰጠው እሱም መልሶ ይሰጣታል። ምንድን ነው ይሄ ነገር? ግራ ገብቶኛል። ማለቴ የሆነ እንደ ውለታ እንዳይቆጠርባት ፈርታ ነው ወይስ ምንድን ነው? ዝም ብላችሁ ቪዲዮውን እዩ ታስቡት። ልክ ስጦታ ሲሰጣት እሷም ደግሞ በነጋታው ወዲያውኑ መልሳ ይዛ ትመጣለች። እና ሰው ሁሉ አንድ አይነት አይደለም። ሄሉዬ እንደዚህ አይነት ስሜት የሚሰማሽ ከሆነ እንደዚህ አይነት ስሜትሽን አውጪ፣ relax ሁኚ። አሁን ደስተኛ ሆነሻል። እድሜ ላላዛር፣ እንዲሁም ደግሞ እድሜ ለፈጣሪ፣ እድሜ ለፈጣሪ፣ እድሜ ላላዛር ማለት ነው። ማለት ማንም ሰው በዙሪያ ያለ ሰው ይሄንን ደስታዋን አምጥቶት አላየንም ነበረ። አላዛር ግን እንደ ቀልድ እንደ ቀልድ ተዋውቀው ዛሬ ላይ ይችን ደስታዋን ለማምጣት ችሏል ከእግዚአብሔር ጋር ማለት ነው። እና በጣም ደስ ይላል። ግን ይቺ ስጦታዋን ሲሰጣት እሷን መልሳ የምትሰጠው ነገር ጥያቄ ሆኖብኛል። ለምንድን ነው? እና አይቀርም መቼስ ማጣመራችን የማይቀር ነው። የማዳም ቅመሞች የአላዛርን ጀርባ ታጥና ብላችኋል። አብረን እናጠናላታለን፣ ችግር የለም። አላዛር የዋህ ነው የምር ማለት ነው። በዛ ላይ እናቱ በጣም መልካም እናት ነው ያለችው። ኦ በጣም ነው የምወዳት በዚህ አጋጣሚ የአላዛር እናት ማለት ነው። Free ናት በጣም ማለት ነው። እና የሁሉም እናቶች free ናቸው እስካሁን ድረስ ያየኋቸው ማለት ነው። የማንም እናት እንትን አላየውም። እና የአላዛር እናት ደግሞ ፈታ ነው የምታደርገው ማለት ነው። ባለፈው ራሱ ሞቤ ሄዶ እንዴት እንዳደረጓት በ prank መሀል አይቻለሁ። እና በዚህ አጋጣሚ ሄሉዬ ብትጠቀልኝ ደስ ይለኛል፣ ፈጣሪ ፍቃዱ ቢሆን ትላላችሁ። ደግሞ ማለት የሆነ በቃ ፈገግ እያለች ነው፣ ደስ እያላት ነው፣ ደስ እያላት ነው የምትሆነው ራሱ ማለት ነው። እና እኔ እንጃ ይሄ ነገር ከየት እንደመጣ፣ ከፈጣሪ ነው የመጣው ብዬ ነው የማስበው። Anyways ያው እስኪ እንግዲህ መጨረሻውን የምናየው ይሆናል ማለት ነው። ውድ ቤተሰቦቼ ግን ስጦታ ሲሰጣ ስጦታውን መልሳ የምትሰጠው ነገር እስኪ comment ስር ጻፉልኝ፣ ለምን እንደሆነ ማለት ነው። እኔ ያሰብኩት በቃ የሆነ የሰው ገንዘብ እንዳይኖርባት ነው። የሆነ ብቻ እንትን ሆኖ ተወዘጋግቦብኛል፣ አልገባኝም። በቃ ልክ ሲሰጣት ትሰጣለች፣ ወዲያው ነው የምትመልሰው ማለት ነው። እና ይሄ ነገር ለምንድን ነው ውድ ቤተሰቦቼ፣ የሄሉን ቤተሰቦች እስኪ እኔንም እስኪ subscribe አድርጉኝ እስኪ። እንዴ የጨረቃ family ብቻ ነው እንዴ እኔን subscribe የሚያደርገኝ? ምን አስባችሁ ነው? Subscribe አድርጉኝ። እኔም እህታችሁ ነኝ፣ የማዳም ሽንት ቤት አጣቢ ነኝ። አንድ ቀን ከማዳም ሽንት ቤት አጠባ ስወጣ አገሬ ገብቼ ፏፍሽ እያልኩ እመጣላችኋለሁ ማለት ነው። በቪዲዮም በተለያየ ነገር በተለያዩ ስራዎች አብረን እንሰራለን፣ አብረን እናድጋለን። ውድ ቤተሰቦች ማለት ነው። እና subscribe አድርገው ይህን ቻናል የሄሉና የአላዛር ቤተሰቦች ዛሬ ስንት subscribe እንደምታደርጉኝ የምናየው ይሆናል። የኤፋም ዛሬ የኤፋም ቤተሰብ አለ። እናንተም subscribe አድርጉኝ። ዛሬ የጨረቃዎቹ አልመጡም። ከፍቶኛል፣ ከፍቶኛል፣ ደብሮኛል፣ ከፍቶኛል፣ ደብሮኛል። ግን ራሴን ዘና ማድረግ ነው ያለብኝ። ጨረቃዎቹ አልመጡም ብዬ መደበር አልፈልግም። ቤተሰብ ራሴን በራሴ ዘና አልበል እንጂ እንደዚህ ማለት ነው። አመሰግናለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። I miss you። ውድድድ ነው ማድረጋችሁ። ጨረቃዎቹ በኋላ ይመጣሉ፣ ከቻሳ ይላሉ።